ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስቴሮች ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ያደረገችውን የባህር በር የመግባቢያ ስምምነት ተከትሎ በመሀላቸው የተፈጠረውን መካረር ለማርገብ ያለመ ውይይት ለማድረግ ቱርክ አንካራ ገብተዋል። ከሁለቱ ሀገራት የተገኘው መረጃ እንደሚያመላክተው የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንዲሁም ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር የስልክ ንግግር አድርገዋል። ዛሬ ሰኞ እንደሚደረግ መርሃ ግብር የተያዘለት የሁለቱ ሀገራት ውይይት በቱርክ አመቻችነት የሚካሄድ ሲሆን ቀድሞ ተይዞለት ከነበረው ቀን የቀደመ ነው። አናዶሉ የዲፕሎማቲክ ምንጮችን ዋቢ አድርጎ እንደዘገበው ቱርክ የሁለቱም ሀገራት ፍላጎት ተቻችሎ ስለሚተገበርበት አግባብ ላይ ጥረት እንደምታደርግ ተዘግቧል። በድሬዳዋ አጀንዳ የማሰባሰቢያ መድረክ በይፋ ተጀምሯል። ለ7 ቀናት ቆይታ በሚደረገው አጀንዳ የማሰባሰቢያ መድረክ ከ1000 በላይ የማህበረሰብ ተወካዮች ተሳታፊ እንደሚሆኑ የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር ገልጸዋል። የመድረኩ ተሳታፊዎች የኢትዮጵያን መሰረታዊ ችግሮች ለመፍታት የሚያስችሉ አጀንዳዎችን ለመለየት በንቃት መሳተፍ እንዳለባቸውም ኮሚሽነሩ አሳስበዋል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር፣ በቤንሻንጉል ጉሙዝ ክልል እንዲሁም በጋምቤላ ክልል የምክክር አጀንዳዎች መሰብሰባቸው የሚታወስ ሲሆን በሐረሪ ክልልም የአጀንዳ ማሰባሰቢያ መድረክ እየተካሄደ ይገኛል። በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ16 ሺህ በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የክልሉ አደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋት ቤልሞን እንዳሉት በሀገሪቱ ደጋማው አካባቢ በጣለው ከፍተኛ ዝናብ ምክንያት በጎግ፣ በላሬ፣ በጆርና በዋንቱዋ ወረዳዎች የሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ተከስቷል ብለዋል። በተከሰተው የጎርፍ አደጋም ከ16 ሺህ በላይ ነዋሪዎች ከመኖሪያቸው ተፈናቅለዋል። በጎርፍ መጥለቅለቁ የመኖሪያ ቤትና ሰብሎቻቸው መበላሸቱን የክልሉ አደጋ ስጋት አመራር ኮሚሽን ገልጿል። ተፈናቃይ ዜጎች አሁን ላይ ከመንግስት ድጋፍ እንደሚያስፈልጋቸው ገልጸዋል ሲል የክልሉ ኮሚኒኬሽን በማህበራዊ ገጹ አስፍሯል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ ላለፉት 30 ዓመታት በሩዋንዳ በስልጣን ላይ ያሉት ፕሬዚዳንት ፖል ካጋሜ ለአራተኛ ጊዜ በመመረጣቸው በዓለ ሲመታቸውን አድርገዋል። በዓለ ሲመታቸው ላይ የሀገራቸውን ሕገ መንግስት እንደሚያከብሩ፣ ለሩዋንዳውያን ታማኝነታቸውን እንደሚያስቀጥሉና የተሰጣቸውን ኃላፊነት እንደሚወጡ ተናግረዋል። ካጋሜ በሰብአዊ መብት ጥሰትና ዴሞክራሲን በማጥበብ ተፎካካሪያቸውን በማሳደድ በዓለም አቀፍ ተቋማት ወቀሳ የሚቀርብባቸው ናቸው። ሆኖም ግን ከ30 ዓመታት በፊት ከተካሄደው የዘር ፍጅት ወዲህ ሀገሪቱ አንጻራዊ ልማትና ማህበራዊ ጸር የጎለበተባት እንደሆነችም የአፍሪካ ኒውስ መረጃ ያሳያል። የዩክሬን ጦር የሩሲያን ድንበር ጥሶ በመግባት በኩርስክ እያደረገ ያለው ዘመቻ በሩሲያ ላይ ጫና እንደሚያደርግና ፍትህን የሚያረጋግጥ መሆኑን ፕሬዚዳንት ቮሎዲሚር ዘለንስኪ ተናገሩ። ፕሬዚዳንት ዘለንስኪ ያልታሰበ ጥቃት በሩሲያ ግዛት ውስጥ ማድረጋቸውን በመገናኛ ብዙሃን ያረጋገጡ ሲሆን በአካባቢው የሚኖሩ ሩሲያውያን የቦታ ለውጥ አድርገዋል። የሩሲያ መከላከያ ሚኒስቴር በበኩሉ 14 የሚሆኑ የዩክሬን ድሮኖችና አራት ባሊስቲክ ሚሳይሎችን ማምከኑን አስታውቋል። ጦርነቱ ከተጀመረ ወዲህ ዩክሬንን በዚህ ደረጃ የሩሲያን ድንበር አቋርጣ ጥቃት ማድረሷ የመጀመሪያ ሲሆን ብርቱ ጦርነት እየተደረገበት እንደሆነም ሮይተርስ አስነብቧል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ከሀገር ውስጥና ከውጭ የያዝናቸው የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊ ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።